በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7።
የካህናት ወረብ የክብር ልብሳቸው፣ የዲያቆናት ሰልፍ ማህሌት ዜማቸው፣
የሰንበት ተማሪ የህብረት ድምጻቸው፣ ሁሉም ይወደዳል የእምነት ስራቸው።
ካህኑ ማህሌት ቆሞ ተንስኡ ሲል የዕጣን ጢስ ያወደው የመቅደሱ ክፍል ነፍስን እያወደ ልብን የሚያማልል የሰንበት ቅዳሴ እንዴት ይናፍቃል።
ማለዳ ተነስቶ መቅደስ መሳም፣ ከደጁ ተገኝቶ ለጸሎት መቆም፣ በእንተ ማርያም ሲባል ማዕረነ ክርስቶስ ሁሉም ለፈጣሪው ልመናውን ሲያደርስ፣
በደጁ ተራምዶ መቅደሱ ስር መቆም፣ መስቀሉን መሳለም፣ ስዕለ አድኅኖ መሳም፣ ከደጁ አቅርበን ብዙ ፍቅር አለን፣ የካህኑ ምክር ዕጣኑ ናፈቀን።
ካህናት ሲቀኙ ቅኔ ማህሌቱን በምስጋና ዥረት ሲመሉ ምዕመናን ነፍስን ያማልላል የመቅደሱ ግርማ ተሰልፎ ሲታይ መንግስቱን ሊሻማ።
ደሞ በህብረት ሆኖ ዜማን መለማመድ፣ ጽዋ ተጠራርቶ በየሰው ቤት መሄድ፣ ገዳማቱ መዞር፣ በደብሩ መገኘት፣ በደጁ ተገኝቶ ተአምሩ መስማት፣
ኪዳን ማድረሱ ጠበሉን መጠጣት፣ ከደጃፉ ቆሞ የሆድን ማውራት ልብን ያረካል፣ ነፍስን ያነጻት፣ ሰላምን ይሰጣል የመንፈስ እድሳት።
ዛሬ ያ ቀርቶ ከደጁ እርቀን የካህኑ ዜማ ከርቀት ሲሰማን ደጅ ሰላሙ ናፍቆን ልባችን ተሸበረ። ምንኛ ከባድ ነው ያ ሁሉ እኮ ቀረ።
መቅደሱ ናፈቀን ዜማና አቋቋም፣ ከበሮውን መምታት መስቀሉን መሳለም፣ በህብረት ስንዘምር ጸበል ስንጠጣ ከቤተ መቅደሱም ከደጀ ሰላሙም ስንገባ ስንወጣ።
አዎ ሁሉም ናፈቀን ፍቅረ ስላለብን አቤት ወደ ቀድሞ ከደጅ አውለን ሁሉ በህሊና በልብ እየታወሰን ድሮ እየመሰለን ልባችን ባባብን።
ትዝታ እንዳይሆን ናፍቆት እንዳይጎዳን መልሰን ከደጅ ለዝማሬው አብቃን። ኪዳንን እናድርስ ማህሌት እንቁም፣ ታረቀን ጌታ ሆይ አቅማችን አልቻለም።
የማዳን ጥበብ አምላኮ ይገለጥ፣ አቤቱ ምሕረት ለምድራችን ትሰጥ። አሁን አንተ አድን ሰውም አቃተው፣ በቃ በል ፈውስ ምሕረትን ላከው።
ስለ ወላዲቷ ስለ አዛኝቷ ስለ ድንግል ማርያም፣ ስለ ጻድቃን ጸሎት፣ ስለ አባቶቻችን ማራት ይችን ዓለም። መቅደስህ ናፍቆናል፣ እጅግ ርቦናል፣ ከስታለች ነፍሳችን፣ ቅዳሴው ናፍቆናል።
አምናን እያሰብን ዘንድሮ ያስፈራል። ተሰብስቦ ስግደት የለም ተከልክሏል። በደጅህ ቆሞ ማንባት ኪርያላይሶ አቤቱ ያዘመን ይምጣ ተመልሶ።
ተግተን በመጸለይ ይህን ጊዜ በእግዚአብሔር ኃይል እናልፈዋለን።
በእግዚአብሔር ፍቃድ ይህን ጊዜ እናልፈዋለን።
ተግተን በመጸለይ በእግዚአብሔር ኃይል ይህን ጊዜ እናልፈዋለን።
ተግተን በመጸለይ በእግዚአብሔር ኃይል ይህንን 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 ጊዜ እናልፈዋለን።
በርትተን በመጸለይ ከእግዚአብሔር ኃይል ጋር ይህንን ጊዜ እናልፈዋለን።
ተግተን በመጸለይ በእግዚአብሔር ኃይል ይህንን ጊዜ እናልፈዋለን።
ተግተን በመጸለይ በእግዚአብሔር ኃይል ይህን ጊዜ እናልፈዋለን።
ወገኖቼ ተግተን በመጸለይ ይህንን ክፉ ዘመን በእግዚአብሔር ኃይል እናልፈዋለን።
ተግተን በመጸለይ በእግዚአብሔር ኃይል ይህን ጊዜ እናልፈዋለን።
አብዛኛውን ጊዜ በሕይወታችን ውስጥ የሚፈጠሩ መጥፎ አጋጣሚዎች ቀድመው ሊስተካከሉልን ላልቻሉ ጥሩ ነገሮች ምክንያት ሊሆኑን ስለሚችሉ ከቤት መቀመጣችን እንደ መልካም አድርገን እንየው። ሁላችሁም እንደምታውቁት በአሁኑ ሰዓት ዓለማችንን እያስጨነቀ ያለውን የኮሮና ቫይረስን ቅድመ ጥንቃቄዎችን ካደረግን መትረፍ የማንችልበት ምንም ምክንያት የለም። በእርግጥ አዎ፣ ከወዳጅ ዘመዶቻችን፣ ከጓደኞቻችን፣ ከምንም በላይ ደግሞ ከቤተ ክርስቲያናችን ርቀናል። ዝማሬው፣ ቅዳሴው፣ አገልግሎቱ ሁሉ ነገሩ ናፍቆናል። ግን እንዲህ ሆነን እንቀራለን ማለት አይደለም። እንደኛ በደል ሳይሆን እንደሱ ምሕረትና ይቅርታ እግዚአብሔር ይህን ጊዜ እንዲያሳልፈን ተግተን መጸለይ ይኖርብናል። በእግዚአብሔር ኃይልም ደግሞ ይህን ጊዜ እናልፈዋለን። ስለዚህ ሁላችንም በያለንበት ተግተን እንጸልይ።
በተስፋ ደስ ይበላችሁ፣ በመከራም ታገሱ፣ በጸሎት ጽኑ። ሮሜ 12:12። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የመንፈስ ቅዱስ አንድነትና ቸርነት በሁላችን ላይ ለዘላለሙ ይኑር፣ ለዘላለሙ አሜን።
ማረኝ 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 መመኪያዬ አርጅቻለሁ እኔስ በኃጢአት ጎስቁዬ በኃጢአት ጎስቁዬ።